ሰዎች ለምን ይንቁናል? ለምንስ የሚገባንን ቦታ ይከለክሉናል? አብዛኛው ሰው በስራ ቦታ፣ በትምህርት ቤት፣ በልዩ ልዩ ቦታ ላይ ንቀትን ያስተናግዳል። ሰዎች አብዝተው ንቀትን ሲያሳዩአችሁና ክብርን ሲነፍጓችሁ መፍትሄ አድርጋችሁ የምትወስዱት ምንድን ነው? ብቻ መሆን፣ አዲስ ጓደኛ መያዝ፣ የስራ ቦታ መቀየር፣ አዲስ የስራ ባልደረባ መያዝ ወይንስ አካባቢ መቀየር? የእውነት ይሄስ ምን ያህል ውጤታማ ሆኖ አገኛችሁት? የሰዎች ንቀት መነሻ ከቦታውና ከአካባቢው ስላልሆነ በዚህ መንገድ ልታስቆሙት አትችሉም። በህይወታችን ላይ እንዴት ንቀትን መቆጣጠር እንዳለብን ካላወቅን በሄድንበት ሁሉ ቦታ ላይ የንቀት ሰለባዎች መሆናችን የማይቀር ነገር ነው። ሰዎች ለምን ይንቁናል? ለምንስ የሚገባንን ቦታ ይከለክሉናል? በዛሬው ቪዲዮ ንቀትን ወይም ክብር መነፈግን ለመቆጣጠር የሚያስችሉ 8 ጠቃሚ ትምህርቶችን እናያለን። እስካሁን ለዚህ የህይወት ቁም ነገር የሚያስጨብጥ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰቦች ደግሞ እንደ ሁልጊዜው like በማድረግ ድጋፋችሁን አሳዩን። የሰዎችን ንቀት ለመቆጣጠር ከሚረዱ ዘዴዎች መካከል አንደኛው ምንጩን አስቡ። ንቀት ወይም የሰውን ክብር ዝቅ አድርጎ መመልከት ዝም ብሎ የሚመጣ ወይም የሚከሰት ነገር አይደለም። ለዚህም ምንጩን ማወቅ ወይም ማሰብ ይኖርባችኋል። አንዳንዴ የንቀት አስተያየቶችም ሆነ አክብሮት የሌላቸው መስተንግዶዎች በቀጥታ ከሰውየው ጋር ይገናኛሉ። ሁልጊዜም ያንን ንቀት ሲገጥማችሁ የገጠማችሁ ቦታና ሰው ላይ አተኩሩ። ምናልባት እናንተ የማይመጥናችሁ ስፍራ ተገኝታችሁ ሊሆን እንደሚችልም አስቡ። አሊያም ደግሞ ያ ሰው በአስተዳደጉ፣ በኑሮ፣ በህይወቱ ያልተማረው የህይወት ስነ ስርዓት ሊሆን እንደሚችልም ተረዱ። አንዳንዴም በቦታና በስራ በእኩያ ወይም በተመሳሳይ ደረጃ ላይ ከሆናችሁ የዛ ንቀት ምንጭ የዛ ሰው ለእናንተ ያለው ጭፍን ጥላቻ ወይም የይበልጠኛል ፍርሃት፣ አንዳንዴም እኔ ይሻላለሁ ከሚል ከልብ ትዕቢት የሚመነጭ መርዘኛ አስተሳሰብ ውጤት መገለጫም ይሆናል። ምንጩን አስቡ የሚለው ጠቃሚ መርህ ከሌሎች ንቀት ወይም አሉታዊ አስተያየቶች ሲገጥማችሁ ማስታወስ ያለባችሁ ዋና ጉዳይ ነው። የማያከብራችሁን ሰው ታማኝነትና አስፈላጊነት ገምግሙ። ዕውቀታቸውን፣ ልምዳቸውን፣ እንደዚሁም ዓላማቸውን ግምት ውስጥ አስገቡ። ተአማኒነት ከሌለው ሰው የሚሰጡ ንቀት ያላቸው አስተያየቶች ትንሽ ክብደት ሊይዙም እንደሚችሉ ተገንዘቡ። ሰውየው ታማኝነት ወይም ዕውቀት ከሌለው አስተያየቱ ትንሽ ክብደትን ሊሸከም ይችላል። የግለሰቡ አስተያየት በግል አድሎና ጭፍን ጥላቻ ወይም ያልተፈቱ ጉዳዮች ላይ የተመሰረተም ይሆናል። ኢፍትሐዊ ፍርዶችን ወይም አሉታዊ ባህሪን የማሳየትም ታሪክም ይኖረዋል። ከአክብሮት መጓደል ጀርባ ያለው ዓላማን ግምት ውስጥ አስገቡ። ሰውየው እናንተን ለማናደድ፣ ምላሽ እንድትሰጡ ለማነሳሳት ወይም ኃይሉን ለማሳየት እየጣረ ይሆናል። ይህ ታዲያ ለደህንነታችሁ ጠቃሚ ነው። ስለዚህ የበለጠ ሚዛናዊና ተጨባጭ እይታ ሊሰጡ የሚችሉ የተለያዩ አመለካከትን ፈልጉ። ይህ ሰፋ ያለ አመለካከት ግልጽነትን እንድታገኙና አክብሮት የጎደላቸውን አስተያየቶች ተጽዕኖን ለመቋቋም ይረዳል። ሆኖም ሁልጊዜም ንቀት ሲገጥማችሁ የንቀቱን ምንጭ በጥልቀት መፈተሽ ከምንም በላይ ቀዳሚውና አስፈላጊው ነገር ነው። ይህን ማድረጋችሁ በራሳችሁ ላይ ያላችሁን በራስ መተማመን ለመጨመርና ያለመፈለግ ስሜትን ከውስጣችሁ ለማስወገድ እጅግ በጣም ይረዳችኋል። ሁለተኛ፣ በራሳችሁ በጎነት ላይ አተኩሩ። ሁሉም ሰው የራሱ የሆነ የህይወት ፍልስፍናና መርህ ይኖረዋል። ይህም መርህ ንጹህና ወደ ትክክለኛ መንገድ የሚመራ ነው። ከነዛ የሰው ልጆች መርሆች ወይም መመሪያዎች መካከል የመጀመሪያ ስፍራውን የሚይዘው ሰዎች በተፈጥሯቸው የተሰጣቸው ጸጋ ለሰው ሁሉ ያላቸው መልካምነትና በጎነት ነው። ደግን ነገር ማድረግ በሁሉም ሰው ዘንድ የተቀበረ ፍላጎት ነው። ታዲያ ይህ የሰው ልጅ ጥልቅ መሻት በአንዳንድ አጋጣሚዎች ሲበረዝ፣ ከዛም ብሶ በክፋትና በጭካኔ ሲሞላ ይስተዋላል። ይህም እንዲሆን ከሚያደርጉት ምክንያቶች ደግሞ ዋነኛው ንቀት ወይም የክብር መነፈግ፣ ከሰዎች የሚሰነዘር ማንኛውም አላስፈላጊ የዘለፋ ትችቶች ናቸው። ይህ ሰው በተፈጥሮ ንቀትን መታገስ አለመቻሉና አጸፋ መስጠት እንዳለበት እንዲሰማው በሚያደርግ መልኩ የበቀል ስሜትን ስለሚያነሳሳ ነው። እናንተ ግን በዚህ ኃይል ፋንታ በጎነታችሁን በማጠንከር በማንኛውም ሁኔታ የህይወት መርሃችሁን እንደማትለቁ፣ እርምጃ እንኳን ብትወስዱ ይህንን መርህ ባለቀቀ ጨዋነት በተሞላው አካሄድ መሆን ይኖርበታል። ባህሪያችሁ፣ ታማኝነታችሁ በእናንተ ቁጥጥር ውስጥ መሆናቸውን አስታውሱ። ከሌሎች ማረጋገጫን ከመፈለግ ይልቅ በራሳችሁ እሴትና በጎነት መሰረት ለመኖር ቅድሚያ ስጡ። ድርጊቶቻችሁ ለራሳቸው ይናገሩ። ከእሴቶቻችሁ ጋር ተስማምታችሁ ኑሩ። ከሐሳቦቻችሁና ከድርጊቶቻችሁም በተጨማሪ ከውሳኔዎቻችሁ ጋር ጥሩ ጥምረትን ፍጠሩ። ከሌሎች ተግዳሮቶች ወይም ንቀቶች ቢገጥማችሁ እንኳ መልካም ምግባሮቻችሁንና መርሆቻችሁን በሚያንጸባርቅ መንገዶች እርምጃ ውሰዱ። በራሳችሁ በጎነት ላይ ማተኮር ሰዎች በሚሉት ከመደገፍና ደስታን ከማግኘት ይልቅ በራሳችሁ በመተማመን እርካታን እንድታገኙ ያስችላችኋል። ይህ ውስጣዊ ነፃነት ታዲያ ወደ ከፍተኛ በራስ መተማመንና ጽናት ይመራችኋል። ጽናት ወይም ይህ በራስ መተማመን ደግሞ እዚህ ጋር የሚያቆም አይደለም። በመላው ሕይወታችሁ ላይ በስራ፣ በትምህርት፣ በሁሉም መስክ የሚገለጥ ባህሪ እንጂ። ይህንን አይነት ንቀትንና አላስፈላጊ ትችትን የመቋቋም ጥንካሬ ሲኖራችሁ በሕይወታችሁ በመንገዳችሁ ሁሉ ታላቅን የስኬትን ዋና መርህ ወይም ባህሪን ታዳብራላችሁ። ያም ሁሌም በምትሰሩትና በዓላማችሁ ላይ ጸንቶ መቆምን ነው። ሶስተኛ፣ የሌሎችን አስተያየት ጊዜያዊነት እወቁ። የሰዎች አስተያየት ጊዜያዊነትን ስንል ሰዎች የሚሰጡት አስተያየት ጥልቀቱና ስፋቱ የታሰበበትን ያህል ሊያክል ስለማይችል ነው። ይህም የአስተያየቱ መነሻ በእናንተ ላይ በጠለቀ እውቀት ተንተርሶ ሳይሆን ከላይ ከላይ ባለ ግምታዊ ሊሆን ስለሚችል ነው። ስለዚህ አስተያየቶች በየጊዜው በየወቅቱ ተቀያያሪ መሆናቸውን ተገንዘቡ። የሰዎች አስተያየት ፍርዶች ብዙውን ጊዜ ጊዜያዊ ናቸው። የሰዎች አመለካከቶች በራሳቸው ልምዶች፣ ስሜቶች፣ በሚያደርጉት ነገር፣ በአንዳንድ ሁኔታ ላይ ባላቸው ግንዛቤ ወይም እውቀት ላይ የተመሰረተ ነው። አስተያየቶች በተፈጥሯቸው ግላዊ መሆናቸውን ተረዱ። የተቀረጹበት ሂደትም በግለሰብ ምርጫዎችና እምነት፣ የግል ትርጓሜዎች ላይ ነው። አንድ ሰው እንደ ንቀት የተገነዘበው ነገር ለሌላው ሰው ምንም ሊሆን ይችላል። አስተያየቶች ዓለም አቀፋዊ ወይም ፍጹም እንዳልሆኑ ተገንዘቡ። የሰዎች አስተያየት በጊዜ ሂደት ሊለዋወጥ ይችላል። ዛሬ አንድ ሰው ስለ እናንተ የሚያስበው ነገር ነገ አዲስ በሆነ እውቀት፣ በግላዊ እድገት ወይም በእምነት ለውጥ ምክንያት ሌላ ሊሆን ይችላል። አስተያየቶች ተለዋዋጭ ሊሆኑ እንደሚችሉና የእናንተ ተፈጥሯዊ እሴት ነጸብራቅ እንዳልሆኑ እወቁ። ጊዜያዊ ንቀት ለራሳችሁ ያላችሁን ዋጋ ሊገልጽ ወይም በራስ መተማመናችሁን እንዲሸረሽር አትፍቀዱ። አብሮ ግን መያዝ ያለባችሁ አስተያየቶች ለእናንተ መወጣጫ መሰላል መሆናቸውን ነው። አስተያየቶችን ስትቀበሉ አስተያየቱ ምክንያታዊና ሚዛን የሚደፋ ሆኖ ካገኛችሁት በጥልቀት ራሳችሁን ለመፈተሽና የሚጠቅማችሁን ነገር ለመያዝ ይረዳችኋል። ለንቀትም ሆነ እናንተን ለመተቸት የሚሰነዘረው አስተያየት ራሳችሁን ለማሳደግና ለመለወጥ ክፍተታችሁን ለማወቅ ብትጠቀሙበት ያ የእናንተን መልካም አስተሳሰብ ያሰፋላችኋል። አራተኛ፣ ራስን መግዛት ተለማመዱ። ራስን መግዛትን መለማመድ ለግላዊ እድገትና ለስሜታዊ ደህንነት አስፈላጊ ነው። ክብርን በምትነፈጉበት ጊዜ ስሜታዊ ቁጥጥራችሁን ከፍ በማድረግ ራሳችሁን መግዛትን አዳብሩ። ራስን ማወቅ በማዳበር ጀምሩ። ለሐሳቦቻችሁና ለግፊቶቻችሁ ነርቨስ ለሚያደርጋችሁ ነገሮች ትኩረት ሰጥታችሁ ወደ ድንገተኛ ወይም ምላሽ ሰጪ ባህሪ የሚያመሩ ሁኔታዎችን ወይም አነሳሾቹን ነገሮች አስተውሉ። በቁጣ ወይም በንዴት እንዳትወጡ ተጠንቀቁ። በምትናደዱ ጊዜ ለአፍታ ዝም ብላችሁ በረጅሙ ትንፋሽን ውሰዱ። ይህ ለአፍታ ዝም ማለት ወይም ከምንም አይነት እንቅስቃሴዎች መቆጠብ ለድርጊቶቻችሁ ግፊት ከሚፈጥሩ ስሜቶችና በድርጊቶቻችሁ መካከል ርቀትን እንድትፈጥሩ ጊዜን ይሰጣችኋል። ይህም ማለት በቀላሉ ድርጊታችሁ ሊያመጣ የሚችለውን አበሳ ማስተዋል ትችላላችሁ ማለት ነው። እናም በጥንቃቄ ምርጫ ለማድረግ እድልን ይሰጣችኋል። መጽሐፍ ቅዱስ ሲናገር ራሱን የሚገዛ ከተማን ከሚያስተዳድር ይበልጣል ይላል። ለሰው ልጅ ከባዱ መንገድ ራሱ ወደሚወደውና ወደሚፈልገው ትክክለኛ መንገድ ራሱን መምራት ነው። ሰው የራሱ ጠላት ራሱ ነው። ለዚህ ነው ሀገር መሪ ለሌሎች አድርጉ የሚልን ትዕዛዝ የማስተላለፍ ብቃት ሲሆን፣ ራስን መምራትና መግዛት ግን ማድረግና መኖር ነው። ራስን መከልከል፣ ራስን ማዘዝም በጣም ከባድ ችሎታዎች ናቸው። ስለዚህ ራሳችሁን መግዛት ተለማመዱ። በስሜት አሊያም በሁኔታዎች ሳይሆን ራሳችሁን በራሳችሁ እንዲመራ አድርጉ። በስሜታዊነት የማይሆን ስህተትን ከመፈጸም ተጠበቁ። በባህሪያቸው ንቀትና አክብሮትን መነፈግ የሰውን ትዕግስት፣ ራስንም የመግዛት አቅም ይፈታተናሉ። ነገር ግን ይህንን ባህሪ በትክክል የራሳችሁ ማድረግ ከቻላችሁ ንቀትንና አክብሮትን በሚነፍጓችሁ ሰዎች ፊት የበላይነትን ትጎናጸፋላችሁ። ላሳዩአችሁ ንቀት ተመጣጣኝ ምላሽ አሊያም ስድብና ችግርን ሲፈልጉ፣ የእናንተ ግን ያን አለማድረግ ፍርሃት ከዛም ግራ መጋባትን በውስጣቸው ይጭራል። አንዳንዴም እነርሱ ባሳዩአችሁ ንቀት እንኳን ሊጸጸቱ ይችላሉ። ስለዚህ ራስን መግዛትን ተለማመዱ። አምስተኛ፣ በደግነትና በርህራሄ ምላሽ ስጡ። በደግነትና ርህራሄ ምላሽ መስጠት መናናቅን ለመቆጣጠርና አዎንታዊ ግንኙነቶችን ለማዳበር ኃይለኛ መንገድ ነው። ስቶይሲዝም አክብሮት ለጎደለው ድርጊት በደግነትና በርህራሄ ምላሽ መስጠትን ያበረታታል። ሌሎች የማያከብሩ ሰዎች ከራሳቸው የውስጥ ውጊያ ወይም ድንቁርና ጋር እየታገሉ ሊሆን እንደሚችል እወቁ። አመለካከታቸውንና ስሜታቸውን ለመረዳት ሞክሩ። ራሳችሁን በእነርሱ ጫማ ውስጥ አስገቡና አክብሮት የጎደለውን ባህሪ እንዲያሳዩ ያደረጋቸው ምን እንደሆነ በብልሃት ተረዱ። ይህ ርህራሄ ያለው መረዳት በቁጣ ወይም በመከላከል ምላሽ ከመስጠት ይልቅ በርህራሄ እንዲመልሱ ያደርጋቸዋል። እንደዚሁም በንቃት አዳምጧቸው። ለሐሳቦቻቸውና ለስሜቶቻቸው እውነተኛ ፍላጎት እንዳላችሁ አሳዩአቸው። በስሜታዊነት ወይም በንዴት ምላሽ ከመስጠት ይልቅ በእርጋታ ምላሽ ስጧቸው። ሐሳባችሁን ሰብሰብ አድርጋችሁ ትንሽ ጊዜ ውሰዱና ቃላቶቻችሁን በጥንቃቄ ምረጡ። በማስተዋል ምላሽ መስጠት ሁኔታውን ለማርገብና ግንኙነት ለመፍጠር ያስችላችኋል። ቃላት ከእናንተ እስኪወጡ ድረስ የእናንተ ባሪያ ናቸው። ከወጡ በኋላ ግን የእናንተው ጌታ ናቸው። ይህ አባባል ምን ያህል በጥንቃቄ የምንናገረውን መምረጥ እንዳለብን ይነግረናል። የምትጸጸቱበትን ወይም በስሜታዊነት የእናንተ ያልሆነውን ባህሪ ማሳየት የለባችሁም። ንቀትን ስትመለከቱ፣ አክብሮትም ሲነፍጓችሁ፣ እናንተ ግን ትክክለኛ በሆነው ባህሪያችሁ፣ በጸባያችሁ፣ በትህትናና በርህራሄ ምላሽ ስጡ። ይህ በእነርሱ ዘንድ የነበራቸውን ንቀት እንደ በረዶ ያቀልጠዋል። በእናንተ ዘንድ ደግሞ የተለየ አክብሮትን ትጎናጸፋላችሁ። ይህ ባይሆን እንኳን ነገር ግን የእናንተን ማንነት አልለቀቃችሁም ወይም የአቋም ሰው ሆናችሁ ተገኝታችኋል ማለት ነው። ስድስተኛ፣ ንቀትን እንደ ራስ ነጸብራቅ አትዩ። የሌሎች ንቀት የተሞላበት ባህሪ የእናንተን ዋጋ ከማንጸባረቅ ይልቅ የእነርሱን ባህሪ የሚገልጽ እንደሆነ እወቁ። እያንዳንዱ ሰው የራሱ የሆነ የተለያየ አመለካከትና እምነት፣ እሴት እንዳለው ተረዱ። አክብሮት የጎደለው ባህሪ ብዙውን ጊዜ የሚመነጨው ከአንድ ሰው ውስጣዊ አለመረጋጋት እና አድሏዊ ባህሪ ወይም የተጣመመ እይታ ሊሆን ይችላል። የእናንተን ዋጋ ወይም ባህሪ የሚያንጸባርቅ ነው ማለት አይቻልም። ለራሳችሁ ያላችሁ ግምት የሚወሰነው በሌሎች አስተያየት ወይም ባህሪ እንዳልሆነ ተገንዘቡ። ስለዚህ ውስጣዊ መረጋጋታችሁን ጠብቁ። ውስጣዊ መረጋጋት ደህንነታችሁን ለመጠበቅና ፈታኝ ሁኔታዎችን እንድትቋቋሙ ለማገዝ አስፈላጊ ነው። ስቶይሲዝም ውጫዊ ሁኔታዎችን ምንም ቢሆኑ እንኳን ውስጣዊ መረጋጋትን የመጠበቅን አስፈላጊነት አጽንዖት ይሰጣል። የውጫዊ ሁኔታዎች ውስጣዊ መረጋጋትን መረበሽ የለባቸውም። እንደ ንቀት ያሉ ውጫዊ ድርጊቶች ከእናንተ የመነጩ ሳይሆኑ ከሌላ ሰው ምልከታ የመነጩ ናቸው። እነዚህ ድርጊቶች ከቁጥጥራችሁ ውጪ የሆኑ ነገሮች ናቸው። እነርሱ የሚናገሩትን ነገር ልትቆጣጠሩት አትችሉም። ሆኖም ግን የእናንተን ምላሽ መቆጣጠር ትችላላችሁ። ውስጣችሁን የሚጎዳው እነርሱ የተናገሩት ሳይሆን እናንተ የምትሰጡት ምላሽ ነው። ስለዚህ ምላሾቻችሁን እናንተን የሚጠቅምና ውስጣዊ መረጋጋታችሁን የሚጠብቅላችሁ ይሁን። ሰባተኛ፣ መናቅን እንደ እድገት ዕድል ተጠቀሙበት። ክብርን ማጣትን እንደ እድገት ዕድል መጠቀምን ከፍተኛ ነገሮችን እንድትማሩና ጠቃሚ ልምዶችን እንድታዳብሩ የሚያስችል የለውጥ አስተሳሰብ ሊሆን ይችላል። ስቶይሲዝም ተግዳሮቶችን፣ ንቀትን ጨምሮ ለግል እድገትና ራስን ለማሻሻል እድል አድርጎ መመልከትን ያበረታታል። ትዕግስትን፣ ጽናትን፣ ስሜታዊ እውቀትን ለመለማመድና ለማዳበር አክብሮት የጎደላቸውን ባህሪያትን ተጠቀሙ። በመናቅ የሚንቀሳቀሰው አሉታዊ ወይም መጥፎ ስሜቶችን ከማሰብ ይልቅ በዚህ ሁኔታ ውስጥ ልታገኙ ስለምትችሉት ጠቃሚ ልምድ አስቡ። ከእንደዚህ አይነት ተሞክሮ ምን መማር እንደምትችሉና ለግል እድገታችሁ እንዴት አስተዋጽኦ ሊያደርጉ እንደሚችሉ ራሳችሁን ጠይቁ። በዚሁ ላይ ምስጋናን ተለማመዱ። ባህሪያችሁን፣ ጥንካሬያችሁን፣ ጥበባችሁን ለማጠናከር ስለሚረዳችሁ ይህንን እድል አመስግኑ። ምስጋና ትኩረታችሁን ካሉታዊ ወደ አዎንታዊ ለመቀየር ይረዳልና። እነዚህን ትምህርቶች ተግባራዊ ለማድረግ ልምምድና ትዕግስትን እንደሚጠይቁ አስታውሱ። እነዚህን መርሆች ከእናንተ ልዩ ሁኔታዎችና የግል የእድገት ጉዞ ጋር ማስማማት በጣም አስፈላጊ ነገር ነው። ስምንተኛ፣ ልትቆጣጠሩት በምትችሉት ነገር ላይ አተኩሩ። ጉልበታችሁን በቁጥጥራችሁ ውስጥ ባሉ ጉዳዮች ላይ አውሉት። ለምሳሌ በሐሳቦቻችሁ፣ በድርጊቶቻችሁና በምላሾቻችሁ ላይ ትኩረቶቻችሁን ገንቢ ወደ ሆኑት ፍላጎቶቻችሁ አዙሯቸው። አክብሮት በጎደላቸው አስተያየቶች ላይ ከማተኮር ወይም የበቀል እርምጃ ለመውሰድ ከመነሳሳት ይልቅ በማስተዋልና በብልሃት ምላሽን ለመስጠት ሞክሩ። ሁልጊዜም ከአቅም በላይ በሆነ ነገር ላይ ትኩረቶቻችሁን አትስጡ። ንቀትና አክብሮትን መነፈግ እንደ ጊዜውና ቦታው የሚለዋወጡ ናቸው። ስለዚህ መቀየር ባለባችሁ ነገር ላይ አተኩሩ። ማስተዋላችሁንም በዚህ መዝኑ። አንድ አባባል አለ፣ ከአሳማ ጋር በጭቃ ላይ ልትላፉ ትችላላችሁ። ሁለታችሁም ትቆሽሻላችሁ። ልዩነቱ ግን አሳማው መቆሸሹን ይወደዋል የሚለው ነው። ስለዚህ እናንተ ከማይመጥናችሁ ጋር አትላፉ። በንቀት አክብሮትን በመነፈግ ውስጥ ብትሆኑ እንኳን እነርሱ በወረዱት ልክ አትውረዱ። ምክንያቱም እናንተ መቆሸሹን ስለማትወዱት። ስለዚህ ደረጃችሁን ጠብቃችሁ ኑሩ። ምዕራፍ 2 ይቀጥላል። ሰዎች ላንተ ግድ እንደሌላቸው የተሰማ ጊዜ አለ? ትኩረት በምትፈልግበት ቦታ ትኩረት ተነስተህ ታውቃለህ? ካንተ የሚጠበቀውን ስራ በሚገባ አጠናቀህ ስትጨርስ ወይም ከማንም የተሻለ ሀሳብ ይዘህ ቀርበህ ቅድሚያ ሊሰጥ ሲገባ ግን ለስራ ምንም አይነት እውቅናና ማበረታቻ ሳይሰጥ ቀርቶ ያውቃል? አውቃለሁ፣ ይሄ ስሜት ለመቋቋም በጣም ከባድና አስቸጋሪ ነው። በሚያሳዝን ሁኔታ አንዳንድ ጊዜ ትክክለኛውን መንገድ ሲመርጡና ለሁሉም የሚጠቅመውን ነገር ሲያደርጉ እና ራሳችሁን ለሰዎች አሳልፋችሁ ስትሰጡ፣ ዋጋን ስትከፍሉላቸው ሰዎች ባለማወቅ ወይም ባለማስተዋል የሚገባችሁን ቦታ ይከለክላችኋል ወይም ዋጋ እንደሌለው ይቆጥሯችኋል። ታዲያ በዚህ ሁኔታ ውስጥ አልፈህ ከነሱ ምላሽ በመነሳት ለራስህ የወረደ አመለካከትን ገንብተህ ይሆናል። ምናልባትም እውቅና ሆነ ትኩረት እንደማይሰጥህም ተስፋ ቆርጠህ ሊሆን ይችላል። ምናልባትም ይህንን ሁኔታ መቀልበስ በጣም አስቸጋሪ ሊሆን ይችላል። ይህ ሁኔታ ደግሞ ደጋግሞ የሚደርስባችሁ በቤተሰብ፣ በጓደኛ፣ በፍቅር አጋራችሁ ሲሆን ከምንም በላይ ከባድና አስቸጋሪ ነው። በሁሉም ሰው ዘንድ እውቅናን ማግኘት የማይቻል ነው። ነገር ግን በአንድ ሰው ሕይወት ውስጥ ቅድሚያ የሚያሰጡ ዘዴዎች አሉ። ይህንን በትክክል ከተረዳና ከተገበርክ በዛ በምትፈልገው ሰው ዘንድ የተሻለና የምትፈልገውን እውቅና፣ ትኩረትና መፈለግን በሚገባ ልታሳካ ትችላለህ። ስለዚህ እነዚህን 9 ደረጃዎች በመከተል በምትጨነቁላቸው ሰዎች ዘንድ አስፈላጊ ቦታችሁን ታገኛላችሁ። ወደ ዘጠኙ ደረጃዎች እንሂድ። ቪዲዮውን እስከ መጨረሻው ተመልከቱት፣ ምክንያቱም እያንዳንዱ ደረጃዎች እጅግ በጣም አስፈላጊ ስለሆኑ። የመጀመሪያው ደረጃ እናንተን የማጣትን ስሜት ፍጠሩባቸው። ይህ አንድ ሰው ቅድሚያ እንዲሰጣችሁ ከሚያደርግ በጣም ኃይለኛው የስነ ልቦና ዘዴዎች ውስጥ አንዱ ነው። ሰዎች ብዙውን ጊዜ በፍርሃት ውስጥ ይነሳሳሉ። ስለዚህ በዛ ሰው ዘንድ ትኩረትን ከፈለጋችሁ በውስጡ እናንተን የማጣት ፍርሃትን ልትጭሩበት ይገባል። ይህንንም ለማድረግ የስሜታዊ ቅርርብነትን ከሱ በማራቅ ጀምሩ። የሚሰማችሁን ስሜት ማጋራት አቁሙ። ችግራችሁን መናገር አቁሙ። በምትኩም በራስ መተማመናችሁን ማሳየት ጀምሩ። ይህ እነሱ ለእናንተ በጣም አስፈላጊ እንዳልሆኑ ይሰማቸዋል። ግን ይህንን በጥበብ አድርጉ። ራሳችሁን በጣም ካራቃችሁ ደግሞ ወደ እናንተ ለመመለስ ተስፋ ሊቆርጡም ይችላሉ። ስለዚህ ነገሮችን በልክና በጥንቃቄ ለማድረግ ሞክሩ። ሁለተኛ ደረጃ፣ ሁልጊዜም እነሱ ባሉበት ቦታ አትገኙ። ከብዛት ጥራት የሚለውን ሕግ እዚህም ጋር ይሰራል። ሁልጊዜም ከመገኘት አንዴ ተገኝቶ የማይረሳ ጊዜ ማሳለፍን ምረጡ። ስለዚህ በቀላሉ የማትገኙ ሰዎች መሆን አለባችሁ። ይሄም እነርሱ ስለ እናንተ እንዲያስቡና እንዲጨነቁ ያደርጋቸዋል። ነገር ግን እዚህ ጋር ሁሌም እናንተ በተመቻችሁ ጊዜ ብቻ መገኘት አለባችሁ ማለት አይደለም። ግን ለመገኘታችሁ የተሻለ ምክንያት ያስፈልጋችኋል ማለት እንጂ። ይህንን ስታደርጉ የእናንተ መገኘት ምን ያህል ዋጋ እንዳለው እንዲያስቡ ታደርጋላችሁ። ነገር ግን እንደ መጀመሪያው ሕግ ይሄም በጥንቃቄና በጥበብ መደረግ አለበት። ሶስተኛ ደረጃ ሚስጥራዊነት። ሰዎች ብዙውን ጊዜ በሚስጥርና በእንቆቅልሽ የመሳብ ዕድላቸው ከፍ ያለ ነው። ስለዚህ ከሰዎቹ ጋር ሚስጥራዊ ግንኙነትን ይፍጠሩ። በእናንተ መካከል ያለውን ግንኙነት ለማጠናከር ሚስጥራዊ የሆነን ነገር በመካከላችሁ ብትፈጥሩ ያ ሰው ስለ እናንተ የማሰቡ ወይም የመጨነቁ ዕድልን ከፍ ታደርጋላችሁ። ስለዚህ ሚዛኑ ወደ እናንተ እንዲያደላ ሚስጥራዊ ግንኙነትን መፍጠሩ ለእናንተ ነጥብን ያስቆጥርላችኋል። በተቃራኒው ደግሞ ሚስጥራዊነት ላይ ያ ሰው ስለ እናንተ ሙሉ ለሙሉ እንዳያውቅ ማድረግ አለባችሁ። ይህም ደጋግሞ ስለ እናንተ ለማወቅ ባለው ጉጉት ትኩረትን ትስባላችሁ። ይህንን ስታደርጉ ደጋግሞ ያ ሰው ስለ እናንተ መጠየቅ ይጀምራል።
ስለዚህ ሚስጥራዊነት ሁለት ትርጉም አለው። ከሰውየው ጋር ሚስጥርን መፍጠር፣ በሌላ ጎን ደግሞ ስለ እናንተ ብዙ እንዳያውቅ ማድረግ። ይሄም ብዙ ጥንቃቄና ጥበብን ይፈልጋል። በትክክል ካልተደረገ ብዙ ውጤቶችን ስለሚያስከትል። አራተኛ ደረጃ፣ ለእናንተ ዋጋ እንዲከፍሉ አድርጉ። ይህ ጥንቃቄ የተሞላበት ደረጃ ነው። ምክንያቱም ሰዎችን ማስገደድና አንድ ነገር ማስደረግ ከባድና ትክክል ያልሆነ ነገር ስለሆነ። ነገር ግን ራሳችሁን ይህንን ጠይቁ። ማን ነው ቅድሚያ የሚሰጣችሁ? ለእናንተ ብዙ ዋጋ የከፈለ ወይስ ምንም ዋጋ ያልከፈለላችሁ? አያችሁ። ስለዚህ ዋጋ ልታስከፍሏቸው የሚገባው ለእናንተ የበለጠ ትኩረት እንዲኖራቸው ስለሚገባ ብቻ እንደሆነ አውቃችሁ ሊሆን ይገባል። ይህም በቀላል ምሳሌ ፕሮግራማቸውን ትተው ከእናንተ ጋር እንዲያሳልፉ ማስደረግ ሊሆን ይችላል። ይህም እናንተ ማንም እንዳልሆናችሁ መልእክትን ያስተላልፍላቸዋል። ይህንን ከመጠን አታሳልፉ፣ ውጤቱ ተቃራኒ ሊሆን ስለሚችል። አምስተኛ ደረጃ፣ ለራሳችሁ ፍላጎት ቅድሚያ ስጡ። ይህ ማለት ራስ ወዳድ ሁኑ ማለት አይደለም። ነገር ግን ለራስ ቅድሚያ መስጠት በሚኖርባችሁ ነገር ላይ ሁሉ ቅድሚያ ስጡ። ራሳችሁን ቅድሚያ በሚሰጧችሁ ሰዎች ክበቡ። ይህ በእነዛ ሰዎች ዘንድ የተለየ ስሜትን ይፈጥራል። እነርሱም ሳታስቡት ከጎናችሁ ታገኟቸዋላችሁ። ስድስተኛ ደረጃ፣ የህይወታችሁ ማዕከል አታድርጓቸው። የሰዎች የእነሱ ባልሆነ ነገር ዘወትር ይማረካሉ። ስለዚህ የእነሱ እንዳልሆናችሁ የህይወታችሁ ዋና አታድርጓቸው። ይህ ምናልባት እነዚህ ደረጃዎች ባይሳኩ እንኳን ስነ ልቦናችሁ ሳይጎዳ ከነሱ ለመራቅ ያስችላችኋል። ይህ ቀላል ነገር ባይሆንም ነገር ግን የሚቻል ነገር ነው። ሰባተኛ ደረጃ፣ ከሌሎች ጋር ተግባቦትን ፍጠሩ። ምናልባት ከእነርሱ ጋር ያላችሁን አይነት ሊሆን ይችላል። ከሌላ ሰው ጋር ግንኙነትን ፍጠሩ። ይህ ለእነርሱ ትልቅ መልእክትን ያስተላልፋል። ምናልባት እነርሱ ለእናንተ ትኩረት መስጠት ቢኖርባቸው ይህ ትልቅ ነገርን እንዲያደርጉ የሚያነሳሳ ነው። እዚህ ደረጃ ላይ ስትደርሱ በደንብ ነገሮችን ማስተዋል አለባችሁ። ምክንያቱም ምናልባት የምትፈልጉትን ትኩረትና እውቅና እየሰጧችሁ ሊሆን ስለሚችል። ስምንተኛ ደረጃ፣ የራሳችሁን ደስታ ፍጠሩ። ይህ ትክክለኛ ለትኩረት ብቻ ሳይሆን በህይወት ሊኖረን የሚገባ ልምድ ነው። ይህ ማለት ሰዎች ካለማንም ጥገኝነት ደስተኛ በሆነ ሰው የመማረክ እድላቸው ከፍተኛ ነው። የራሳችሁ ዓለም ሲኖራችሁ ዘወትር የእናንተን ዓለም ለመቀላቀል ሲለፉ ልታገኟቸው ትችላላችሁ። ምክንያቱም እነርሱ ኖሩም አልኖሩም እናንተ ደስተኞች መሆናችሁ ነው። ስለዚህ በአንድ ሰው ህይወት ውስጥ ቅድሚያ መሰጠት ከፈለጉ ይህ በጣም አስፈላጊው ዘዴ ነው። ዘጠነኛ፣ አልፎ መሄድ ወይም መራመድ። ይህ ነገሩ የሁሉ ጥረታችሁ ሊታያቸው ካልቻለ አልፋችሁ መሄድ አለባችሁ ማለት ነው። ምናልባት ይከብድ ይሆናል፣ ነገር ግን እናንተም የምትችሉትን ሞክራችኋል። ለእናንተ ደህንነትና ሰላም ሲባል ይህን ነገር ጥሎ መሄድ ይጠበቅባችኋል። በመጨረሻም የሚጠቅማችሁን ነገር እንዳገኛችሁበት ተስፋ አደርጋለሁ።
ስለ ንቀት ስታስቡ እስቲ ይህችን አንድ ታሪክ አድምጡ። በአንድ ወቅት በአንድ መንደር ዳር የሚኖሩ አንድ ጠቢብ ሽማግሌ ነበሩ። ሰዎች ምክራቸውን ለመጠየቅ ከቅርብም ከሩቁም ይመጡ ነበር። ከዕለታት አንድ ቀን አንድ ወጣት እያማረረ ወደ እርሳቸው መጣ። ሕይወቴ በፈተና የተሞላ ነው። ሰዎች ኢፍትሐዊ በሆነ መንገድ ይበድሉኛል፣ ይንቁኛል፣ ያመንኳቸው ይከዱኛል፣ ያጎረስኳቸው ይነክሱኛል። ሁሌም መልካም ለማድረግ እጥራለሁ፣ ነገር ግን የማደርገው መልካም ነገር ለሰዎች ብዙም አይታያቸውም። አሁን ሁሉም ነገር ሰልችቶኛል። ሁሉም ሰው ዘንድ የተናኩ እየሆኑ መጥቻለሁ። ስለዚህ ምን ማድረግ እንዳለብኝ አላቅም አላቸው። እኚህ ጠቢብ ሽማግሌም በጽሞና አዳመጡና ወጣቱን በአንድ ጠባብ ማሰሮ ውስጥ አንድ እፍኝ ጨው እንዲጨምር አዘዙት። ወጣቱም የታዘዘውን አደረገ። ከዚያም አሁን ከማሰሮ ቅዳና ጠጣ አሉት። ወጣቱም ትንሽ ጠጣና መልሶ በመትፋት በጣም ኮምጣጣ ነው አለ። ሽማግሌውም ራሳቸውን ነቅንቀው ሌላ እፍኝ ጨው ሰጡትና አሁን ከኔ ጋርና ተከተለኝ በማለት ወደ አንድ ወንዝ ዳርቻ ወሰዱ። ከወንዙም ዳርቻ እንደደረሱ ይህንን ጨው ወደ ወንዙ ውስጥ ጨምር አሉት። ወጣቱም ያሉትን አደረገ። ከአፍታ በኋላ አሁን ከወንዙ ቅዳና ጠጣ አሉ። ወጣቱም ቀድቶ ጠጣ። ውሃውም እንደ ማሰሮ የሚቆመጥጥ ሳይሆን fresh ነበር። ጠቢብም ፈገግ አሉና በሕይወት ውስጥ ያለው የህመም መጠን ልክ እንደዚህ ጨው መጠን አንድ አይነት ነው። ነገር ግን የመያዣው መጠን ወሳኝ ነው። ልብህ እንደ ማሰሮ ትንሽ ከሆነ የሆነብህ ሁሉም ነገር መራራና ቆምጣጣ ይሆንብሃል። ነገር ግን ልብህ እንደ ወንዙ ትልቅና ሰፊ ከሆነ በተመሳሳይ ችግር የህመም መጠን ይቀንሳል። ስለዚህ ልብህን አስፋው እንጂ አጥበህ የህመምህ መንፈስ እንዲቆጣጠር አትፍቀድ አሉት። በሕይወታችን ውስጥ ህመም የማይቀር ነገር ነው። መናቅም ሆነ መተቸት እንደዚሁ። ነገር ግን እንዴት እንደምንቀበለው በልባችን ስፋትና ጥበት ይወሰናል።
ከተመቻችሁ ብቻ like፣ ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።